በቤተ ክርስቲያናችን የቅዳሴን ያህል ታላቅ ጸሎት የለም። ስብከት ቢሰበክ፣ መዝሙር ቢዘመር፣ ማህሌት ቢቆም፣ ሰዓታት ቢቆም የሁሉ ነገር ማሰሪያ ምንድን ነው? የክርስቶስ ስጋና ደም ነው። ያለ እኔ ምንም ማድረግ አትችሉም ብሏል። ያለ ስጋው ያለ ደሙ ምንም አይነት ገድል ብንፈጽም፣ ብንመንን፣ በረሃ ለበረሃ ብንጸልይ፣ እንደ ባህታውያኑ ከዓለም ተለይተን ፀሐይ ሲገባ ሲወጣ ባንለይ፣ ንጉሥ ሲነግስ ሲወርድ ባናውቅ፣ ስማችን እስኪጠፋን ድረስ ከዓለም ተለይተን ከእግዚአብሔር ጋር ብንሆን ስጋውን ደሙን ካልተቀበልን በራሳችን ሕይወት ሊኖረን አይችልም። ይህ ምስጢረ ቁርባን የሚፈጸመው እንግዲህ አሁን ባለንበት ቅዳሴ ላይ ነው። ምናልባት እውነት ሲደጋገም ኃይሉን ያጣል ይባላል። አንዳንዴ አንዳንድ ነገር ሁልጊዜ ደጋግመን ደጋግመን ስናደርገው ትርጉም ያጣል። ብዙ ጊዜ ምናልባት አጋጥሟችሁ እንደሆነ አላቅም። ወደ ቤተ ክርስቲያን ስትገቡ በር ላይ ምን ትላላችሁ? ምን ታደርጋላችሁ? እንደው ተሳስታችሁ ወይ ሆስፒታል ወይ ገራጅ ምናምን ለመሳለም ቃቷችሁ አያውቅም? ግቢ ነገር ስታገኙ ለምን እዚህ አስተውለን አንሳለም? ስለዚህ በዛው በለመደ እጃችን ያገኘነውን ህንፃ መሳለም ይቃጣናል። ለምን? እንደ ግብር እንደ ልማድ ስራ ስለምናደርገው ማለት። ስርዓተ ቅዳሴ በልማድ ሁልጊዜ የሚደረግ ስለሚመስለን እንጂ በውስጡ በጣም ጥልቅ ጸሎት ነው። በእውነት ቅዳሴ ቤተክርስቲያናችን ስለ ቅዳሴ እንግዲህ ብዙ ነው ትርጉሙ። ቅዳሴ ይባላል፣ ፕሮስፎሪዮን ወይም ጵርስፎራ ይባላል፣ አኮቴት ይባላል፣ ምስጋና ይባላል። ብዙ ትርጉም አለው። በስርዓተ ቅዳሴ ውስጥ ግን የሚፈጸመው ነገር በጣም ከአእምሮ በላይ የሆነ መንፈሳዊ ምስጢር ነው። እንግዲህ በጸሎት መካከል እግዚአብሔር ቃል በገባው መሰረት ሁለት ወይም ሶስት ሆናችሁ ብትሰበሰቡ እኔ ከመካከላችሁ እገኛለሁ ብሏል። ስለዚህ ማንኛውም ክርስቲያን አንድም ሁለትም ሆነን ብንሰበሰብ በመካከላችን እግዚአብሔር በረድኤት በመንፈስ ይገኛል። በቅዳሴ ላይ ግን እግዚአብሔር የሚገኘው በመንፈስ አይደለም። ይገርማችሁ፣ በመንፈስ ብቻ አይደለም፣ በአካል ነው የሚገኘው። ዓርብ ዕለት የተቆረሰው ስጋው፣ ዓርብ ዕለት የፈሰሰው ደሙ በቅዳሴው መሃል ይቆረሳል፣ በቅዳሴው መሃል ይፈሳል። ስለዚህ ስናስቀድስ ከስጋው ከደሙ አጠገብ ነው የምንሆነው። ከስጋው ደሙ አጠገብ አሁን ያላችሁት እዛው ቀራንዮ መስቀሉ ስር ነው። ልክ እንደ እመቤታችን እንደ ዮሐንስ ስጋው ሲቆረስ አንጋጠው እንዳዩት፣ ደሙ ሲፈስ እንዳዩት ይህንኑ ተአምር የምትፈጽመው ቤተክርስቲያን በቅዳሴ መካከል። አሁን ሁላችንም ኢየሩሳሌም ሄዶ መሳለም የሚጠላ ሰው አለ? የለም። ቤተልሔም ሄደን ብንሳለም አንጠላም። ግን ቤተልሔም እዚህ ነው፣ ኢየሩሳሌምም እዚህ ነው። በቤተልሔም የተወለደው አምላክ በቅዳሴው መካከል ይወለዳል። በቀራንዮ ስጋው ደሙ የተቆረሰ አምላክ በቅዳሴው መካከል ይቆረሳል። እኔ አንድ ጊዜ ጀርመን የሚባል ሀገር ሄጄ የክርስቶስ ቀሚስ እዚህ ሀገር ነው ያለው የሚል ዜና ሰማሁ። የማን ቀሚስ? የጌታ ቀሚስ ማየት ትፈልጋላችሁ? አትፈልጉም? አትፈልጉም መሰለኝ። እንዴ ተራ ቀሚስ መሰላችሁ እንዴ? ዝም ብሎ እኮ አይደል። ምን አይነት ቀሚስ ነው? ሲነኩት ምን የሚያደርግ ነው? ደም ቀጥ የሚያደርግ አይደለ? ተአምር የሚሰራ። እና እንዴ ካለማ ከመጡ አይቀር ልይ አልኩኝና አንድ ቀጠሮ የሚያስይዝ ልጅ ኦንላይን ነው ቀጠሮ የሚያዘውና ላሲዝል ብሎ ሲያየው ቀጠሮ 14 ዓመት ነው ወረፋው። ስንት ዓመት ሊያዝለው ያለኝ። አይ እኔ ዛሬ 14 ዓመት ልኑር ልሙት፣ አሁን የምን ሐሳብ ይሆንብኛል። ግን እስካሁን ይህን ይደርስ ነበር ታውቃለህ። ይህን ስናገር ራሱ 14 ዓመት ሊሆነው ነው። ለምኑ ነው 14 ዓመት ወረፋ? ለቀሚሱ። ለስጋው ደግሞ ስንት ዓመት ነው ወረፋው? ሰዎች ቀሚሱን ለማየት 14 ዓመት ይሰለፋሉ። ስጋውና ደሙ ግን በየዕለቱ በመካከላችን ይሰጣል። ቅዱስ ዮሐንስ አፈወርቅ ሰዎች ጌታ የተወለደበትን ሊሳለሙ ብዙ መንገድ ተጉዘው ኪሎ ሜትር ይጓዛሉ። የተሰቀለበትን ለማየት እግሩ የረገጠው ልክ ነው። እግሮቹ በሚቆሙበት ስፍራ ምን እንላለን? እንሰግዳለን ስለሚል ያው ያጓጓል። ጥላው ያረፈበትን እንስማለን። ነገር ግን የራሱ የክርስቶስ ስጋና ደም በቅዳሴው መካከል ይፈሳል፣ ይቆረሳል። ከቅዳሴ በላይ ቅድስና የለም። በነገራችን ላይ ቅዳሴ ላይ መገኘት ማለት ሰማይ ተከፍቶ የማየት ያህል ነው። ትልቅ ራእይ ነው። ኢሳይያስ ምን አለ? እግዚአብሔርን ከፍ ባለ በረጅም ዙፋን ላይ ተቀምጦ አየሁት አለ። እግዚአብሔርን ከፍ ባለ ዙፋን ላይ ማየት ከፈለጋችሁ ቅዳሴው ላይ ተገኙ። ከፍ ባለው ዙፋን በታቦቱ ላይ እግዚአብሔርን ተቀምጦ ታዩታላችሁ። ኃጢአተኛ ነኝ ብላችሁ ትጨነቁ እንደሆን ደግሞ ከካህናቱ መካከል ዲያቆናቱ እንደ ሱራፊ ጉጠት ይዘው የክርስቶስን ስጋና ደም ደሙን በእሳቱ በፍሙ ኃጢአታችሁ ተወገደላችሁ ብለው በእኛ መካከል መጥተው ስጋውን ደሙን ያቀብሉናል። እግዚአብሔርን ከፍ ባለ ዙፋን የምናየው በቅዳሴ መካከል ነው።
የጰራቅሊጦስ ዕለት መገኘት ከፈለጋችሁ መንፈስ ቅዱስ ሲወርድ ቅዳሴ ላይ መገኘት ነው። ቅዳሴ ላይ መገኘት ማለት ሐዋርያት መንፈስ ቅዱስ በወረደላቸው ዕለት በዚያ ቀን መገኘት ማለት ነው። አሁን በጸለይነው ጸሎት በቅዳሴው መሃል መንፈስ ቅዱስ ወርዷል። ህብስቱን ወደ ስጋ ወይኑን ወደ ደሙ ለውጧል። ከዚህ በላይ ምንም ነገር፣ ቅዳሴ ላይ መገኘት ማለት የኤማሁስ መንገደኞችን መሆን ነው። እንደውም ቤተ ክርስቲያናችን የቅዳሴውን ቅርጽ ራሱ ከኤማሁስ መንገደኞች ነው የወሰደችው። በዚህ በሉቃስ ወንጌል ምዕራፍ 24 ላይ ሁለት ሰዎች ተስፋ ቆርጠው ከኢየሩሳሌም ውጪ ወደ ኤማሁስ መንገድ ይሄዱ ነበር ይላል። እየሄዱ እያለ ሲነጋገሩ ክርስቶስ ከመካከላቸው መጥቶ ይነጋገር ነበር ይላል። ይህ የቅዳሴያችን የመግቢያ ክፍል ነው። አግብኦተ መንጦላዕት፣ ግብአተ መንጦላዕት የሚባለው ወደ መንጦላዕቱ ወደ መቅደሱ የምንገባበት ከክርስቶስ ከነሱ ጋር አብሮ ይሄድ ነበር። ከዛ ምንድነው የምታወሩት የምትነጋገሩት አላቸው። ስለ ናዝሬቱ ስለ ኢየሱስ ነው አሉት። ከዚያ ስለ እሱ በመጽሐፍት የተነገሩትን ሁሉ ይተረጉምላቸው ነበር ይላል። ሁለተኛው የቅዳሴ ክፍል የንባብ ክፍል መልእክቱ ወንጌላቱ የሚነበቡበት ማለት። ከዛ አብረኸን እደር አሉት። ወደ ቤት አብሯቸው ገባ። ህብስቱን አንስቶ ባረከና ቆርሶ ሰጣቸው። ዓይናቸውም ተከፈተ። የቁርባኑ ክፍል ማለት ነው። ስለዚህ ቅዳሴ ላይ መገኘት ማለት ከኤማሁስ መንገደኞች ጋር አብሮ መጓዝ፣ ልባችን በመንፈሳዊ ጸጋ የሚቃጠልበት ነው። እዚህ መካከል እንድንገኝ አምላካችን ስለፈቀደ ስሙ የተመሰገነ ይሁን። እንግዲህ ስርዓተ ቅዳሴ በጣም በውስጡ በጣም ብዙ ብዙ ትምህርት ያለው ነው። በቤተ ክርስቲያናችን ትልቅ ተአምርም የሚፈጸመው በእውነት ቅዳሴ ላይ ነው። ምናልባት እኛ ተአምር የምንለው አይነ ስውሩ አይኑ ሲበራ፣ የማይሰማው ጆሮ ሲሰማ፣ ሽባው ሲተረተር፣ የሞተው ሲነሳ እሱም ተአምር ነው መቼስ። ግን ትልቅ ተአምር የሚባለው እሱ አይደለም። ትልቅ ተአምር የአምላክ ሰው መሆን ነው። ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች የተባለው ምልክት እሱ ነው። አመረ አመለከተ ነው ተአምር የሚባለው እሱ። ሌላ ተአምር ግን ቅዳሴ መሃል የሚፈጸመው ነው። ካህናት ህብስትና ወይን ይዘው ወደ መቅደሱ ይገባሉ። ስጋውና ደሙን ይዘው ከመቅደሱ ይወጣሉ። ከዚህ በላይ ተአምር አለ? የለም። ጥቂቱ ህብስት በደጋ በቆላ ተዘርቶ የተሰበሰበው ስንዴ ተዘጋጅቶ ህብስት ሆኖ ተጋግሮ እሱ ወደ ስጋ አምላክ ወደ ደም አምላክ ከመለወጥ በላይ ምን ተአምር አለ? ትልቁ ተአምር ምናልባት አሁን እኛ ስጋው ደሙ ስንቀበል ህብስቱም ህብስት ወይኑም ወይን ሆኖ ነው የሚታየው እና ትንሽ ለመቀበል ግራ ይገባ። እንዴት አሁን መቼ ነው የሚለወጠው? እንዴት ነው የሚለወጠው? አምነን ነው የምንቀበለው። ሐዋርያት እንካችሁ ብሉ፣ ይህ ስጋዬ ነው፣ እንካችሁ ጠጡ፣ ይህ ደሜ ነው አላቸው። ጌታ ሆይ የታል ስጋ የተቆረሰው የታል ደሜ የፈሰሰው ብለዋል። አምነው ተቀበሉ። እኛም አምነን እንቀበላለን።
ሃይማኖት አይገለባበጥም እኮ። ይሄ እኮ ፊዚክስ አይደለም፣ ሳይንስ አይደለም። ሳይንስ እኮ ትላንትና የነበሩትን ፕላኔቶች እኮ ይሄን ያህል ነው ብሎ ነገረን። ዛሬ ደግሞ ጨምረዋል አለን። አልነበረም? አዎ፣ ገና ይጨምራሉ። እንደ 10 ደረሱ እንዴ ነው? ስንት ነው? 10 ይቀራል ገና በእኛ ቤተ ክርስቲያን ትምህርት ገና አልደረሰበትም እኮ፣ ገና ሳይንስ እኮ አልደረሰበትም። ሲደርስበት እየጨመረ ይሄዳል፣ ይነግረናል። ግን እኛ ግን ትናንትና ስላሴ ስንት ነበሩ? ዛሬ ስንት ናቸው? ወደፊት ስንት ናቸው? ለዘላለሙ ስንት ናቸው? በቃ ኦርቶዶክስ ተዋሕዶ ይህች ናት። በዚህ ላይ ነው የተመሰረተው።
አሁን ችግሩ የቤተክርስቲያንን አስተምሮና ታሪክን መሰረታዊ የሆኑ የቤተክርስቲያን መጽሐፍትን ይሄ የቤተክርስቲያን አስተምሮ doctrine የሚገለጥባቸውን መጽሐፍትና ከዛ ባሻገር ያሉ ለታሪክ፣ ለፍልስፍና፣ ለምርምር፣ ለጸሎት፣ ለልዩ ልዩ እውቀትና ጥበብ ጥቅም ላይ የሚውሉ መጽሐፍትን ያለመለየት ችግር ይመስለኛል። እንዲያው የተጻፈው ሁሉ ለ doctrine አይጠቀስም። በግዕዝ የተገኘው መጽሐፍ ሁሉ ትክክል ነው የሚል አስተምሮ የለም። ግዕዝ ቋንቋ ነው። በየትኛውም ቋንቋ ጥሩ አለ፣ ስህተት አለ። በአረብኛ መልካም እውነት የሆነ ነገር አለ፣ ስህተት የሆነ አለ። በዕብራይስጥም እንደዚሁ፣ በግሪክም እንደዚሁ፣ በላቲንም እንደዚሁ፣ በግዕዝም እንደዚሁ ጥሩ ሐሳቦች ያሉት ይዘት ያለው አለ በየቋንቋው፣ ስህተት የሆነ ክደት የሆነ አለ። ግዕዝም እንደዛ ነው። በግዕዝ ቋንቋ በብራና የተጻፉ ጤነኛ የቤተክርስቲያን ትምህርት የሆኑ እጅግ ብዙ መጽሐፍት አሉ። በተቃራኒ የሆኑም አሉ፣ ሞልተዋል። ከዚህ ባሻገር እንዲህ ያለ ችግር አለባቸው ባይባሉም እንኳ ግን ለ doctrine ለመሰረታዊ የቤተክርስቲያን ትምህርት የማይውሉ ግን ለልዩ ልዩ ተግባር የሚውሉ መጽሐፍት አሉ። ይህን መለየት በጣም አስፈላጊ ነው። አሁን ችግር የሚሆነው ሰው ዝም ብሎ መሰረታዊ ነገር ይሄ መለይ ማጣሪያውን ሳይለይ እንዲሁ ዝም ብሎ የተገኘውን ሁሉ እያነበበ የሚያግበሰብስ ከሆነ በጣም አስቸጋሪ ነው። በጣም መለኪያ ያስፈልጋል። መለኪያ የሌለው ሰው የእሱ ምን እንደነበረ ምን እንደሆነ ስለማያውቅ ሲያስገባም ዝም ብሎ ነው፣ ያለ ገደብ ነው፣ ሲጥልም ያለ ገደብ ነው። አንድ ሰው ይባላል ከገጠር ዘመዱ በቅርጫት አድርጎ ዶሮ ላከለት አሉ እና አውቶቡስ ተራ በል አልቆጠረም ስንት ዶሮ ቅርጫት ውስጥ እንደነበረ። ከዛ ተሸክሞ ሲሄድ ብዙ ዶሮዎች ከቅርጫቱ እየወጡ መንደር ገቡበት እና መንደር እየገባ ያገኘውን ሁሉ የእሱ እየመሰለው በየቅርጫቱ ሲከት ዋለ ይባላል። ምክንያቱም መጀመሪያ ስንት እንደነበረ ስላልቆጠረ የሚያየው ዶሮ ሁሉ ከእሱ ቅርጫት የጠፋ ይመስለዋል። እና መጀመሪያ ክቶ የማያውቅ ሰው የትኛው ነው ለዶግማ ለ doctrine የሚጠቀሰው፣ የቤተክርስቲያን አስተምህሮ የሚገኘው የት ላይ ነው የት ላይ አይደለም የሚለውን ያለየ ሰው ዝም ብሎ ባገኘ ልክ የቤተክርስቲያን ትምህርት ይላል። ስለዚህ በተለያዩ ድርሰቶች የተለያዩ ነገሮች ይኖራሉ። ያ ሁሉ X አይደረግም፣ ሁሉ አይነቀፍም። ቦታ ተግባር አለው። ቤተክርስቲያን ለምሳሌ አሁን እንደ ለሀገሪቱ እንደ ቅርስም እንደ ሙዚየምም ሁሉ ሆና ስለኖረች፣ እንደ ቅርስ ቤት ሆና ስለኖረች የቤተክርስቲያን ያልሆኑ ነገሮች ብዙ አሉ፣ በዕቃ ቤቶች ማለት ነው። ለምሳሌ አንድ ቦታ ሰምቻለሁ፣ ምን ያህል እውነት እንደሆነ አላውቅም እንጂ የግራኝ ካባ አለ ሲባል ሰምቻለሁ። አሁን የግራኝ ካባ ንዋያተ ቅድሳት ሆኖ አይደለም፣ ምንም ጥያቄ የለም፣ ግን እንደ ታሪክ ይቀመጣል። ስለዚህ እንደ ታሪክ የሚቀመጡ ነገሮች ይኖራሉ። ለሌሎች ለስነ እጽዋት፣ ለስነ ማዕድናት፣ ለአየር አየራት ምርምር፣ ለስነ ከዋክብት የሚውሉ ብዙ እውቀቶች ይኖራሉ። እነዛ ግን እየተጠቀሱ ዝም ብለው ለ doctrine ግን አይሆኑም። ለታሪክ የሚውሉ ለብዙ ነገር የሚውሉ ነገሮች ይኖራሉ። እነዛ እየተጠቀሱ እንዲህ ያለ ብራና ተገኝቷልና እንዲህ ተብሎ እንደ ቤተክርስቲያን ትምህርት ተደርጎ አይነገርም። አንዱ ትልቁ ችግር ከዛ የሚመነጭ ይመስለኛል።
ምን አለ እነ መምህር ዘበነ ኢየሱስን ቢሰብኩ ከዚህ በላይ ኢየሱስን መስበክ አለ እንዴ? ነው የማርቲን ሉተር ተረት ላውራልህ። ለአንተ እኮ ይሄ ቅዱስ ጳውሎስ እንዳለ እኔ የምነግርህ ቃል የወንጌል ቃል እኮ እንደ ተረት ነው የሚመስልህ እኮ። ቅዱስ ጳውሎስ ምን አለ? ወንጌላችን ያጣምማሉ፣ የተዘጋባቸው እንኳ ቢኖሩ፣ ወንጌላችን የተከደነባቸው እንኳ ቢኖሩ ቀድሞ የተከደነባቸው አጋንንት የዘጉባቸው ነው ነው ያለው ቅዱስ ጳውሎስ እኮ። መታሰቢያ የምናደርገው በዓል የምናከብረው የቅዱሳን እኮ በዓል ብለን የምናከብረው መታሰቢያ ነው። ያ መታሰቢያ ደግሞ ለዘላለም ይኖራል። ሽቶ ስላፈሰሰች መታሰቢያዋ ለዘላለም ይኖራል። እነ ቅዱስ ጊዮርጊስ ደማቸውን አፈሱ። እነ ተክለ ሃይማኖት 22 ዓመት ቆመው ጸለዩ። እነ ገብረ መንፈስ ቅዱስ ቁልቁል ጸለዩ። እነ ቶማስ ዘመርዓስ ሰውነታቸው ተቆራረጠ። እነ ቅዱስ መርቆሪዎስ ፈተና አገኙ። እነ ቅዱስ ቴዎድሮስ ብዙ መከራ ደረሰባቸው። ነቢያት፣ ሐዋርያት፣ ኤርሚያስ ተወገረ፣ ዘካርያስ ታረደ፣ ጳውሎስ አንገቱ ተቆረጠ፣ ጴጥሮስ ቁልቁል ተሰቀለ ብለን እኮ ይህንን የምንለው ኢየሱስ ክርስቶስ የማይጠፋ ስምን ስለሰጣቸው ነው። መታሰቢያም ለዘላለም ይሆንላቸው ዘንድ መድኃኒታችን ኢየሱስ ክርስቶስ ራሱ የሰራዊት ጌታ እግዚአብሔር ስላዘዘ ነው። መታሰቢያቸው ለዘላለም ነው። ስለዚህ የቅዱሳንን ነገር ይሄንን አጉልቼ የምነግራችሁ ምንድን ነው? እግዚአብሔር ምን አለ? መታሰቢያ እሰጣቸዋለሁ በቤቴ ላይ አለ። ኢሳይያስ ነው ምዕራፍ 56 ላይ ምን ይላል? ቁጥር 4 ጀምሮ እስከ 6 ብታዩት ሰንበቴን ለሚጠብቁ ቃል ኪዳኔን ለሚያደርጉ ከመረጥኳቸው ጋራ ቃል ኪዳን አደርጋለሁ አለ። ከመረጥኳቸው ጋራ ቃል ኪዳን አደርጋለሁ። እነዚህን የመረጥኳቸውን ደግሞ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ የመታሰቢያ ስም እሰጣቸዋለሁ፣ የማይጠፋም የዘላለም መታሰቢያ ስም እሰጣቸዋለሁ። ኢሳይያስ 56 ቁጥር 5 ላይ በቤቴ በቅጥሬ፣ እኔ የእግዚአብሔር ቤት ነኝ፣ መታሰቢያ በእኔ ላይ ያላቸው ቅዱሳን። ያ መቅደሱ የእግዚአብሔር ቤት ነው፣ መታሰቢያ አለ። ታቦቱ የእግዚአብሔር ነው፣ መታሰቢያ አለ። ቤቱ ነው ታቦቱ፣ ቤቱ ነው መቅደሱ፣ ቤቱ ነኝ እኔ። በሁላችንም ላይ መታሰቢያ አለ። የሚካኤል ቤተክርስቲያን፣ የገብርኤል ቤተክርስቲያን ስንል የእግዚአብሔር ነው ቤተክርስቲያኑ። እነሱ ስማቸው ነው የሚጠራው መታሰቢያ። ለምሳሌ እናንተ ላይ ራሱ ገብረ ማርያም ወልደ ኢየሱስ ትባላለች። ወልደ ኢየሱስ እኮ በአንተ ላይ የኢየሱስ ልጅ ማለት ነው። የቅዱሳን ስም የተሰጣችሁ ደግሞ ወልደ ጊዮርጊስ ብትባል ለጊዮርጊስ መታሰቢያ በቤቴ እሰጠዋለሁ። አንተ የእግዚአብሔር ቤት ነህ፣ ሰማዕቱን በአንተ ላይ ደግሞ ስም አድርጎታል። የቅዱሱ በረከት ያድርብህ ዘንድ። ይሄ ነው ኦርቶዶክስ። ይሄን ግን ማን ይረዳዋል?
ተረት ተረት መስማት የሚፈልግ ሰው ነው ያለው ዓለም ላይ። ነዳጅ ልቀዳ ስሄድ ኪሴ ገንዘብ የለኝም፣ ጌታ ኢየሱስ ሆይ ስል ንፋስ አመጣና 5 ብር ቁጭ አድርገልኝ፣ ጌታ ኢየሱስ ይመስገን ቀዳው። ይሄ ነው አይደል የሚያስደስትህ? ይሄ ነው አይደል ወንጌል? ይሄ ነው አይደል ትምህርት ተብሎ የሚሄደው? ይሄው እኔ የምነግርህን ቃል እስቲ ተቃወመው። ኢሳይያስ 56 ቁጥር 5 ላይ ለቅዱሳኔ ቃል ኪዳን ላደረኩት ነው፣ ለሁሉም አይደለም። ቃል ኪዳን ላደረጉት ለሁሉም አለመሆኑን ደግሞ የምታውቀው ምንድነው? ከወንዶች ከሴቶች በላይ የሚበልጥ ስም እሰጣቸዋለሁ፣ መታሰቢያ። ይህንን ነው። ለቅዱሳን ምስጋና ይገባል። መዝሙር 33 ቁጥር 1 ይኑት። መዝሙር 33 መጨረሻ ነው። ለቅዱሳን ምስጋና ይገባል። ኦርቶዶክስ ይህን ቃል እንፈጽመዋለን። ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ስም እንደሚለው በጻድቅ ስም፣ በነቢይ ስም፣ በቅዱሳን ስም አንዲት ብርጭቆ ቀዝቃዛ ውሃ የሰጠ ዋጋው አይጠፋበትም አይልም? ከፍ ብሎስ ነቢይን በነቢይ ስም የተቀበለ ጻድቅን በጻድቅ ስም የተቀበለ የነቢዩን ዋጋ ይወስዳል፣ የጻድቁን ዋጋ ይወስዳል አላለም እንዴ? በረከት በቅዱሳን ራስ ላይ ነው። ማጠቃለያ፣ በዓሉ የማን ነው? ዛሬ በዓሉ የእመቤታችን ነው ስንል፣ ዛሬ በዓሉ የቅዱስ ሚካኤል ነው ስንል፣ ዛሬ የገብረ መንፈስ ቅዱስ ነው ስንል፣ ዛሬ አንዱን ቅዱስ ጠርተን ስናከብር ወይም አንዲትን ቅዱስ ጠርተን ስናከብር የእግዚአብሔር በዓል ነው። አልገባችሁም እንዴ? 18ቱ በዓላት ብለን ስንል እኮ ሌላው የእሱ በዓል አለ ማለት እነዚህ ቀጥታ ለእኛ የተደረጉትን የማዳን ነገሮች ክርስቶስ ከሰማይ ሰማያት ወርዶ ያደረጋቸውን ስላሰብን ነው እንጂ በዓሉማ የእግዚአብሔር እኮ ነው። የዘላለም መታሰቢያ ስም እሰጣቸዋለሁ ብሎ ኦርቶዶክሳንም ራሱ እኮ ይሄ ያልገባችሁ ሰዎች እኮ አላችሁ። ያልገባችሁ ሰዎች አላችሁ። እያንዳንዱ በዓል የእግዚአብሔር በዓል ነው። ዛሬ ቅዱስ ሚካኤል ነው ቢባል ቅዱስ ሚካኤል በእግዚአብሔር በሱ ላይ ምን እንዳደረገ ለእኛ ምን እንደሚያደርግ በዓል ነው። ዛሬ ቅዱስ ገብርኤል ነው ስንል አናንያ አዛርያ ሚሳኤል አዳነ ስንል እግዚአብሔር እንዴት በገብርኤል ላይ አናንያ አዛርያ ሚሳኤል እንዳዳነ እኔን እንዴት እንደሚያድነኝ የምናይበት ነው። እግዚአብሔርን አመልከዋለሁ፣ ገብርኤልንም አከብረዋለሁ። እግዚአብሔር አምላኬ ነው፣ ገብርኤል ጠባቂ ነው። እግዚአብሔር ፈጣሪ ነው፣ ገብርኤል ፍጡር ነው። ኦርቶዶክስ ጥርት ያለ ትምህርት ነው ያላት። እንደሱ ነው። ዛሬ ቅዱስ ጊዮርጊስ ደሙን አፈሰሰ። ያቺ ማርያም እንተፍረት ሽቶ አፍሳ ስሟ ለዘላለም ይጠራል እንዳለ ጊዮርጊስ ቅድም እንዳልኩት ደሙን አፈሰሰ። ቅዱስ ጊዮርጊስ ሆይ ደምን አፈሰስክ ለኢየሱስ ብዬ ገድሉን ስሰማ ኢየሱስ ነው የሚከብረው በጊዮርጊስ፣ ኢየሱስ ነው የሚከብረው በክርስቶስ ሰምራ፣ ኢየሱስ ነው የሚከብረው በቅድስት አርሴማ፣ ኢየሱስ ነው የሚከብረው በነቢያት፣ ኢየሱስ ነው የሚከብረው በሐዋርያት። ኦርቶዶክስ እኮ ይሄ ነው። የሰማችሁትን አሰሙ። ሌላ ሰው share like አድርጉት። ኦርቶዶክስ ቤተክርስቲያናችን በቅዱሳን ላይ በረከት እንዳለ ታምናለች። መታሰቢያቸው ለዘላለም ነው። እግዚአብሔር መታሰቢያ ስም ሰጥቷቸዋል፣ አይጠፋም። በኦርቶዶክስ ይሄን እናደርጋለን። በዓሉ ሁሉ አይደለም በዓሉ ሚካኤል ራሱ የእግዚአብሔር ነው፣ የኢየሱስ ነው። ተመልከቱ። ራሱ ቅዱስ ቂርቆስ፣ ቅድስት ኢየሉጣ የኢየሱስ ናቸው። በዓሉም የኢየሱስ ነው። በእነሱ ላይ እግዚአብሔር ድንቅ አደረገ። እኔ ደግሞ በቅዱሳኑ ምልጃ እማጸነዋለሁ። እሱ ደግሞ ምን ይላል? ዓይኖቼ ጆሮዎቼ ሁሉ ወደ ጩኸታቸው ነው። መዝሙር 32 መዝሙር 33 ልብ በሉ። ዓይኖቼ ጆሮዎቼ ሁሉ ወደ ቅዱሳን ልመና ነው። መዝሙረ ዳዊት 32 33 ይህን ካያችሁ ኢዮብን ደግሞ የመጨረሻ ክፍል ምዕራፍ 42 ቁጥር 7 ነው። ኢዮብ ጻድቅ ነው። እናንተ ሶስት የኢዮብ ጓደኞች በድላችሁኛል። ስለዚህ ይቅር እምላችሁ ኢዮብ ስለ እናንተ ሲጸልይ ነው። ኢዮብ ከጸለየላችሁ እምራችኋለሁ። አይገርምም? የኢዮብ ልመና ያድናችሁ። ዘፍጥረት ምዕራፍ 20 ቁጥር 7 አቤሜሌክ ነቢይ ነው፣ ስላንተ ይጸልያል። ነቢይ ነው፣ ስላንተ ይጸልያል። አብርሃም ነቢይ ነው። ቅዱሳን እነዚህ ናቸው። ነቢይን በነቢይ ስም የተቀበለ የነቢይን ዋጋ ያገኛል። ጻድቅን በጻድቅ ስም የተቀበለ የጻድቁን ዋጋ ይወርሳል፣ ያገኛል። በረከት በጻድቃን ራስ ላይ ነው። መታሰቢያቸው ለዘላለም ነው። በዓል የምናከብረው ኦርቶዶክሶች ለዚህ ነው። ክብርም ምስጋናም ለስሙ ይድረሰው። በመዝሙር 73 ቁጥር 8 ግን እንዳየነው ተባብረው መጥተው የእግዚአብሔርን በዓሎች እንሻራሉ፣ መቅደሱንም በመጥረቢያ አፈረሱት ይላልና ከነዚህ ክፉ ጸረ ኦርቶዶክስ፣ ጸረ ተዋህዶ፣ ጸረ ክርስትና ክርስቲያን የሚመስሉ ሰዎች እግዚአብሔር ቤተክርስቲያናችን ይጠብቅ። ሰምተሃል? ለመዳን ያድርግልህ። አልሰማም ካልክ ደግሞ ለጥፋት ይሆናል። ኢየሱስ ክርስቶስ ግን
በክርስትና አነቃቂ ንግግር የሚባል ትምህርት የለም። ምንድን ነው የሚጨመረው? እንግዲህ አነቃቂ ንግግር፣ አነሳሽ ንግግር፣ ራዕይ፣ vision ነገር የሚሰጥ፣ በራስ መተማመን፣ ውሳኔ ሰጭነት፣ ኃላፊነት ምናምን የሚባሉ እንትኖ ይሄ የት ጠፍቶ ነው እዛ የተሄደው ነው። ሰው ከሃይማኖታዊ ትምህርትና ከመንፈሳዊ ሕይወት ሲርቅ ነው ባዶነት ተሰምቶት በቃ ንግግር አዳማጭ የሚሆነው። ወደኋላ መመለስ ነው። በነገራችን ላይ ይሄንን ግሪኮች ስንት ገና ከዘመነ ስጋዌ ቀደም ብለው አልፈውታል። ግሪክ ብዙ ጊዜ በንግግር ነበር የምትታወቀው። የጥንቱ ፍልስፍና ኋላ ነው ወደ ሳይንስ የመጣው እንጂ የመጀመሪያው አካባቢ በግሪክ ንግግር ነበረ። የንግግር ክህሎት በጣም ጥሩ አድርጎ አጣፍጦ ሰውን አፍ አስከፍቶ መናገር ነበር በግሪክ። ከዛ በኋላ ቅዱስ ጳውሎስ አርዮስፋጎስ በሚባለው አደባባይ እንዳለ አግኝቷቸው ከነገራቸው በኋላ አንድ ሶስተኛው በአንድ ጊዜ አመኑ። የተወሰኑት ደግሞ አይ በቃ ነገ ትነግረናለህ፣ ነገ ተመለስ አሉት። የተወሰኑት ደግሞ አፌዙበት። ከዛ እያለ አሳመናቸውና ከዛ በኋላ ነገሮች ወደ እንትን መጥተዋል። አሁን ይህ እንደገና ወደ ኋላ መመለስ ነው። አንድ ሰው አነቃቂ ንግግር የሚፈልገው ምን ለማግኘት ነው? ጠንክሮ ለመስራት፣ በስራ ውጤታማ ከሆነ ቤተ ክርስቲያን ሊሰራ የማይወድ አይብላ፣ ተጋግዛችሁ ስሩ፣ እውቀት አንዱ ከአንዱ ይቅሰም፣ በገንዘብም ተረዳዱ የሚል መንፈስ አላት። ምን ለማግኘት? ውሳኔ መወሰን ነው። ቤተ ክርስቲያን የውሳኔ ትምህርት አላት። በራስ መተማመን by the way በራስ መተማመን የራሱ የሆነ እንትን አለው። ምክንያቱም እግዚአብሔር ይሄ ምንድነው deism የሚባል አንድ ፍልስፍና እንትን አለ። በቃ ዓለምን ፈጠረ እግዚአብሔር፣ ከዚህ በኋላ እግዚአብሔር እዚህ ዓለም ላይ አይመለከተውም፣ እኛ እንደፈለግን እናደርጋታለን የሚሉ ዝናብ የሚያዘንቡ ይመስል ማለት ነው። ኋላ ዝናብ ሲቀር ማልቀሳቸው ላይቀር እንዲህ የሚሉ ፈላስፋ የዛ አይነት አቋም አለው። ይሄ self confidence ምናምን የሚሉት ነገር እግዚአብሔር አያግዘኝም ወይም የለም አይነት ትምህርት ነው ነገርየው። በራስ መተማመን አዎ በማውቀው እተማመናለሁ፣ ግን ደግሞ እግዚአብሔር ያግዘኛል ማለት አልተውም። እኔ ሰው ነኝ። ሁሌም ውሳኔ 100% ትክክል ሊሆን አይችልም። ስለዚህ አነቃቂ ንግግር የሰፋው የት ነው ያላችሁ እንደሆነ በነቃው ማህበረሰብ መሆኑን ግን በጣም አስምሩበት። የገጠሩ ማህበረሰብ ምን መስራት እንዳለበት ያውቃል። ሲጀመር ይህ አነቃቂ ያ የገጠር ህዝብ ምን እንደሚሰራም አያውቅም። መቼ ይዘራል፣ መቼ ይታረሳል፣ መቼ ይቆፈራል፣ ምን የሚደረግ እህል ውጤታማ ነው የሚያውቀው ነገር የለውም። ህዝቦቹም ይሄ ሰውዬ ሄዶ ቢያወራቸው መሳቂያ ነው የሚያደርጉ። ከተሜው ተመልከቱ እንግዲህ ሂዶ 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 የማይጨበጥ ነገር ተከትሎ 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 ሄደና ሜዳ ላይ ሲደርስ ባዶ ሜዳ ላይ የት ይሂድ? ከዛ ላ ና በዚህ ሲለው እሺ፣ ወደዚህ ና እሺ። በጣም በጣም ችግር ነው። በነገራችን ላይ ወላጆች ልጆቻችሁን የምታሳድጉበትን መንገድ እንደገና እንደገና መከለስ አለባችሁ። ዝም ብሎ የኛ ያልሆነ ፍልስፍና እየተከተሉ ልጆቹ ሜዳ ውስጥ ገብተዋል። ትውልዱ ሜዳ ገብቷል። ቅዠት እየተማረ ተግባራዊ ትምህርት እኮ የለም። ተግባራዊ ትምህርት ስለሌለ ነው ምንም አንሰራም። 100 ዓመት ሞላው አስኮላ ትምህርት የሚባል ነገር ኢትዮጵያ ከመጣ ምንም አንሰራም። ተግባራዊ ትምህርት ወሬ ነው የሚያስተምሩን እነሱም ስራ ብለው ወሬ ወሬ ዋና የሰጡን። አሁን ደግሞ ሲቸግረን በስራ የጎደለ ቤት በወሬ እንዲሞላ እየሄደ አዳራሽ ከፍሎ በቃ ትችላለህ። ካልሰራ እንዴት ነው የምችለው? በትችላለህ ብቻ የሚመጣ ነገር አለ እንዴ? የምችለውን አውቃለሁ እኔ። አሁን ያ ሰውዬ ነግሮኝ ነው እኔ የምችለውን የማውቀው። እንዲህ ሰው እንዴት ነው የከተማው ሰው የሚችለውንና የማይችለውን አያውቀውም እንዴ? በጣም እኮ የሚገርም ነው እናንተ።
ቤተክርስቲያን የምትቀድሰው ልብ ብለህ ከሆነ ከ6 ሰዓት እስከ 9 ሰዓት ባለው ሰዓት። ይህ ሰዓት ዝም ብሎ የተመረጠ ሰዓት አይደለም። እንደ መጽሐፍ ቅዱስ ስታየው ይህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የቆየበት ሰዓት ነው። ስለዚህ ስጋውና ደሙን ያፈሰሰበት የቆረሰበት ሰዓት ነው። 9 ሰዓት ሲሆን እኛ ስጋውን ደሙን የምንቀበልበት ሰዓት ማለት ያ ሰዓት ነፍሱን ከስጋው ምን ያለበት። ስለዚህ ነፍስ የተለየው መለኮት የተዋህደውን ስጋውና ደሙን የምንቀበለው በዛ ሰዓት ነው ማለት ነው። ስለዚህ ሰዓቱ ራሱ የመስቀል ላይ ቆይታ ነው። ሁለተኛው ከቅዳሴው መጀመሪያ እስከ ፍጻሜ ድረስ ባለው ቆይታ ቤተክርስቲያን ከክርስቶስ ልደት እስከ እርገቱ ድረስ ያለውን ትፈጽማለች። ከክርስቶስ ልደት እስከ እርገቱ። እስቲ አሁን ይሄን እንደው ለማስታወስ እንሞክር። የመጀመሪያው እንደ ማሳያ እንግዲህ ስርዓተ ቅዳሴ ሲጀመር የሚነሱት ካህናት ከቤተልሔም ነው አይደለ? ከቤተልሔም ህብስቱና ወይኑን ይዘው ቃጭል እየመቱ ዜማ እየተዜመ ከቤተልሔም ወደ ቤተ መቅደስ ይመጣል። እንግዲህ ቤተልሔም መጽሐፍ ቅዱስ እንደሚያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ነው። ቤተልሔም የሚለው ትርጉሙ ቤተልሔም የእንጀራ ቤት ነው። በሐዲስ ኪዳን የሕይወት እንጀራ አምላካችን ኢየሱስ ክርስቶስ ነው። ስለዚህ ቤተልሔም ክርስቶስ የተወለደባት ናት። ከቤተልሔም ወደ ቤተ መቅደስ የሚያደርገው ጉዞ ማለት ጌታ ተወለደ፣ ከዛ በኋላ ወደ ቀራንዮ፣ ወደ ኢየሩሳሌም፣ ወደ መሰቀል የሚያደርገውን ጉዞ ነው የሚያሳየው ማለት ነው። ያ ዘመን 33 ዓመቱን ነው ማለት ነው። ይዘው የሚመጡት በመሶበ ወርቁ ነው። ያቺ መሶበ ወርቅ የእመቤታችን ምሳሌ ናት። እውነተኛው መና የተገኘባት እመቤታችን ቅድስት ድንግል ማርያም። ስለዚህ ከቤተልሔም ወደ ቤተ መቅደስ የሚያደርገው ጉዞ ጌታችን ከልደቱ እስከሚሰቀልበት ያለው ነው። እዚህ ላይ ካህናቱ ህብስቱና ወይኑን ይዘው የሚገቡት በካህናት በር ነው አይደል እንዴ? በዓመት አንድ ጊዜ ግን መግቢያው ይቀየራል። እሱም በዕለተ ሆሳዕና ነው። በዋናው በር ተገብቶ በህዝብ መካከል ወደ መንጦላይቱ ወይም ወደ መጋረጃው ይቆሙና ዲያቆናቱ በቅብብል በዜማ የሚነጋገሩታል። በዕለተ ሆሳዕና ለምንድን ነው ስትል አምላካችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሌላ ቀን እንደማንኛውም ሰው ይገባ ነበር። ታጅቦ በእልልታ በህዝብ መካከል የገባው መቼ? በዕለተ ሆሳዕና ነው። ስለዚህ ይህንን ስርዓት ቤተክርስቲያናችን ትፈጽመዋለች። ተቀባብለው መኳንንት ደጆቻችሁን ክፈቱ የክብር ንጉሥ ይግባ የሚለውን የቅዱስ ዳዊት መዝሙር በመቀባበል የክብር ንጉሥ ማን ነው? እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ የኃያላን አምላክ እግዚአብሔር እርሱ ነው የክብር ንጉሥ ብለው ሲመልሱ ካህኑ ወደ ቤተ መቅደስ ይገባል፣ ይሰየማል ማለት። ስለዚህ እንግዲህ በአጠቃላይ ይሄ ጉዞ የሚያሳየው አምላካችን ከቤተልሔም እስከ መስቀል ያደረገው ነው። ከዚህ በኋላ ታቦቱ እንግዲህ የቀራንዮ መንበሩ የቀራንዮ ምሳሌ ነው። አምላካችን ኢየሱስ ክርስቶስ የተሰቀለበት ሰዓት ነው ስርዓተ ቅዳሴው ማለት። እንግዲህ በታቦት ላይ በቤተክርስቲያናችን ስርዓት አልፋና ኦሜጋ የሚለው የአምላካችን ስም ይጻፋል። በዚያ የሚታሰብ ጻድቅ ካለ ያ ጻድቅ፣ ከዛ ውጭ ግን የእመቤታችን የዮሐንስ ስማቸው ወይ ስዕላቸው እንዲጻፍ እንዲቀረጽ ስርዓተ ቤተክርስቲያን ተጽፏል፣ ታዟል። ለምንድን ነው ቢባል በመስቀል ላይ የነበሩት ማና ማን ናቸው? እመቤታችንና ቅዱስ ዮሐንስ። ስለዚህ ቀራንዮ ላይ ነው ማለት ነው ይህ ስርዓት እየተፈጸመ ያለው። ስርዓተ ቅዳሴው አሐዱ አብ ቅዱስ ተብሎ ይጀመራል። ከዚህ በኋላ እስከ ፍጻሜው እያንዳንዱን ይህ እንግዲህ በጣም በሰፊ ማብራሪያ ቤተክርስቲያናችን በመጽሐፍትም በትምህርትም የምትሰጠው ነው። ግን እኛ መሰረታዊ ነገሮችን ነው የምናየው። ከዚህ በኋላ የሚጸለየው ጸሎት በሙሉ ከመስቀል ላይ ካለው እንግዲህ ለምሳሌ በቅዳሴው መካከል ተዘከረን እግዚኦ በውስተ መንግስትከ እንላለን። አቤቱ በመንግስትህ አስበን። እንግዲህ ይሄ ማለት በቀኝ በመስቀል ላይ በቀኝ የነበረው ወንበዴ የተናገረው ነው። እንግዲህ በዚህ ቅዳሴ ያለን ኃጢአተኞች ወንበዴዎች ምህረት የሚያሻን እኛ ስለሆንን በስርዓተ ቅዳሴው ላይ ይህንን የወንበዴውን ንግግር እኛ እንናገራለን። ከዚህ በኋላ አምላክ ባወቀ ሰዓትና ጊዜ ሁኔታ ህብስቱና ወይኑ ወደ ስጋ አምላክ ወደ ደም አምላክ ይለወጣል። ይህ ስጋው ደግሞ ሲፈተት በአደባባይ እየታየ አይደለም፣ በእኛ ቤተክርስቲያን በመጋረጃ ተጋርዶ ነው። ለምንድን ነው? ጌታችን ስጋውን ደሙን በቆረሰ ባፈሰሰበት በዕለተ ዓርብ ትልቅ መጋረጃ ተጋርዷል። ይህ መጋረጃ ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፈው። ስለዚህ የአምላካችንን እርቃኑን አናይም ብለው ስለሆነ ይህንን በመዘከር ቤተክርስቲያናችን በዚህ መሰረት ስጋው ደሙን በስውር ትፈትታለች። ከዚህ በኋላ የምንቀበልበት ሰዓት ደረሰ ማለት ነው። ይህ ሰዓት ድርገት ይባላል። ድርገት ማለት አንድ መሆን ነው። ደርግ አንድነት ማለት እንደሆነ ደርገ አንድ አደረገ ነው። ድርገት አንድ መሆን ነው። ይህ አንደኛ ካህናቱም ዲያቆናቱም በሙሉ ወርደው ከምዕመናን ጋር ሆነው በጋራ የሚፈጽሙት ስርዓት ስለሆነ፣ ሁለተኛ ደግሞ ጌታችን ምን አለ? ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ብሎ። ስለዚህ እኛና ክርስቶስ አንድ የምንሆንበት ነው ይህ ድርገት ማለት። ይህን ጊዜ ምዕመናን ስጋውን ደሙን እንቀበላለን በታላቅ ፍርሃትና ጥንቃቄ። ከዚህ በኋላ አባቶቻችን ካቀበሉን በኋላ ወደ ቤተ መቅደስ ይመለሳሉ። ይህ ደግሞ እርገት ይባላል። ይህን ጊዜ መጋረጃው ምን ይላል? ይዘጋል። ታስታውሱ ከሆነ እንግዲህ በቅዳሴ ማን ነው በመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያርግ ደመናም ሰውራ ተቀበለችው ይላል አይደል? ስለዚህ መጋረጃው ተዘጋ። አሁን ጌታ አረገ ማለት ነው። ይህን ጊዜ ሁለት መላእክት መጡና ለሐዋርያት ምን አሏቸው? እናንተ የይሁዳ ሰዎች ሆይ ስለምን ቆማችኋል? እንዲህ ያያችሁት ሲሄድ ያያችሁት ክርስቶስ እንዲሁ ተመልሶም ይላል ይመጣል። ስለዚህ አሁን ግቡ፣ በሰላም ግቡ ወደ ቤታችሁ አሏቸው። ስለዚህ አሁን ከቅዳሴው በኋላ ዲያቆኑና ሰራዩ ካህንና ሰራዩ ዲያቆን ይመጡና ያሰናብቱናል። በሰላም ግቡ ወደ ቤታችሁ ይሉናል። ሰርሆተ ሕዝብ ይሆናል ማለት ነው። ይሄ እንግዲህ በመላእክቱ ስርዓት ነው። እንግዲህ ከቤተልሔም ተነስተን እስከ ዕርገት ደረስን። ስርዓተ ቅዳሴ በዚህ መልኩ።
የመቁጠሪያ አገልግሎት፣ መቁጠሪያ የተጀመረው በአዳም ነው። ይኸውም በአዳም ነው ስል አዳም ቆጠረ ማለት አይደለም። 35 ቀን ውሃ ውስጥ ታሪክ ትቼ ነው። ሁለቱም 6 ቀን ገነት በር ላይ ወድቀዋል። 3 ቀን 3 ቀን በተለያየ ቀን 6 እና 35 41። በዚህ 41 ቀን ውስጥ ክፉኛ መከራ ተቀብለውበታል። አባቶቻችን እግዚኦ መሐረነ ክርስቶስ 41 ጊዜ፣ ኪርያላይሶን 41 ጊዜ እንዲቆጥሩበት፣ በእንተ ማርያም 41 ጊዜ ያችን የጨለማ ዘመን እንዲቆጥሩባት ስርዓት ሰሩ። በፊት በጣታቸው የሚቆጥሩ ነበር። እርጅና መጣ። በጠጠር መቁጠር ጀመሩ። በኋላ ደግሞ አሻሻሉ መቁጠር ያደርጉ። እሱም ቆጥረው ትራስጌ ነበር የሚያስቀምጡት። ቤተ መቅደስ ሲገቡ ለማስታኮት ሲቸገሩ እየረሱት ምን አሉ? እጃችሁ ላይ አድርጉት አሉ። ሲተኙ ይወልቅ ጀመር። መጨረሻ ላይ በጣም ያረጁ እናቶችን እላው መስቀል ጨምራችሁ ተባርካ መስቀሏ አንገታችሁ ላይ አድርጉት ረስታችሁ እንዳይነሱ ማለት ነው። እሱም የሚያገለግለው አገልግሎቱ እንዳልኳችሁ እግዚኦ መሐረነ ክርስቶስ በእንተ ማርያም ኪርያላይሶን ነው። ለሌላ አገልግሎት የለውም። ሕሙማን በመቁጠሪያ አይደበደብም፣ አይደበደብም። አጋንንት በዱላ አይወጣም። ጌታም ደብድቡት አላለም። በጸሎት እሱ ዱላው የሰይጣን ብትሩ ኪዳኑ፣ ድርሳኑ፣ ገድሉ፣ ጸሎቱ፣ ስግደቱ፣ ጾሙ፣ ጸሎቱ፣ ቅዳሴው ስጋ ወደሙ እንጂ በዱላ የሚወጣ አይደለም። አጋንንት መቁጠሪያ ብለበሽተኛም አይደበደብበትም። መቁጠሪያ የተጀመረው አዳምን መከራ ያን የጨለማ መከራ አወጣህን ብለው አባታችን አዳም 41 ቀን ሙሉ የተቀበላትን ያችን ጽኑ ስቃይ ለማስታወስ ከዛ ያዳንከን ከዛ ያወጣህን ብለው 41 ጊዜ እግዚኦ መሐረነ ክርስቶስ የሚባልበት እንጂ በሽተኛ አይደበደብም በመቁጠሪያ። ከተጠማቂዎች መቁጠሪያውን ደግሞ እጽ ተለይቶ ወይ ወይራ ወይ ደግሞ ይሄ ተብሎ አይሰራም። በተገኘው በተመቸው መስራትና መቁጠር ብቻ ነው፣ ሌላ ጣጣ የለም። እና የምንሰማው ሁሉ ጆሮ የሚጠልዝ ከተጠማቂዎች የሚጠበቅ ተጠማቂዎች በሚጠመቁበት ዋዜማ
አንድ ሰው ሙሉ ለሙሉ አድጎ ሙሉ ሰው ሆነ የምንለው አሁን የምንናገረው በተለምዶ ምንድን ነው የምንለው? ለአቅመ አዳምና ለአቅመ ሔዋን ደረሰ ነው የምንለው። በክርስትና ግን ለአቅመ አዳም ለአቅመ ሔዋን አዳም የወደቀ እኮ ነው። ስጋና ነፍስ ያለው የእግዚአብሔር ጸጋ የተለየው ነው። ምንድን ነው? በተለምዶ ነው የምን ሙሉ ሰው ሆነ ነው። እኛ ሙሉ ሰው የምንለው ክርስቶሳዊ ማንነት ነው። በስጋም በአእምሮም በመንፈስም ሙሉ የተገኘውን ሰው ነው እኛ ሙሉ ሰው የምንለው። አዳም አፈርነትን ነው የሚያስታውሰን። አዳም ውድቀትን ነው። የመጀመሪያው አዳም ከመሬት መሬታዊ ነው ቅዱስ ጳውሎስ። ሁለተኛው አዳም ግን ከሰማይ ሰማያዊ ነው። የመጀመሪያው አዳም ሞትን ይዞ መጣ። ሁለተኛው አዳም ግን ሕይወትን ሰጠን፣ ሞትን ደመሰሰልን። እኛ ስለወደቀው አዳም አይደለም የምናወራው። ስለሱ የምናወራ ከሆነ አሁንም ሞት ዓለም ውስጥ ነው ያለነው፣ የፈረሰ ማንነት ውስጥ ነው ያለነው። እኛ የምናወራው ስለ ክርስቶስ ነው። ሞትን ድል ያደረገ፣ ሕይወትን የሰጠን፣ የሰውን የመጨረሻ መገለጫ መልክ ያሳየን፣ ይሄ paradigmatic figure የምንለው መለኪያችን እሱ ነው። አንድ ሰው ትልቅ ነው ስንል መለኪያችን ክርስቶስ፣ ክርስቶስን ሲመስል ነው ትልቅ የምንለው። እንደ ክርስቶስ ሲገኝ ነው ለኛ ልዑል ሆነ የምንለው። ከሱ ውጭ ሌላ መለኪያ የለንም። እኛ እገሌ የሚባል ፈላስፋም አይደለም፣ እገሌ የሚባል ሊቅም አይደለም፣ እገሌ ምን አይደለም። ለኛ role model ኣችን የተፈጠርነውም እኮ በክርስቶስ ነው። ከኛ አንዱ አንዱ ሆነ የሚለውን ሊቃውንት በሚስጥር ያስቀምጡታል። ክርስቶስ ነው ኋላ በስጋ ተገልጾ ከድንግል ማርያም ተወልዶ በአካል ገዝፎ ይታይ እንጂ ቀድሞም የተፈጠረው አዳም በእግዚአብሔር መልክና አርአያ የተፈጠረው ፍጹም የእግዚአብሔር መልኩ ክርስቶስ ነው። በመልክ የሚመስለው፣ በክብር የሚተካከለው፣ በዘመናትም አብሮ ህልው ሆኖ የሚኖረው ክርስቶስ ነው። በክርስቶስ መልክ ነው የተፈጠርነው ስንፈጠር እና ያንን የመሰልንበትን መልክ ስናጣ ነው ክርስቶስ እንደገና ያ ቃል ስጋ ሆኖ ክርስቶስ ተብሎ አሁን የእሱን ሕይወት ሰጥቶን ሕያው ሆነን የምንኖረው። ስለዚህ የኛ መገለጫችን መለኪያችን ክርስቶስ ነው። በአዳም የምንገለጽበት ነገር የለም።
ከዚህ ጋር በጣም ብዙ ነገሮች አሉ። አሁን በህግ መኖር አለብን ስትል አዳማዊ ዓለም ውስጥ ነው ያለው። ህግ ነው የእናንተን ሚዳየኝ ካልከኝ አሁንም still ያለነው የህግ ስራ ኦሪት ውስጥ ነው ያለነው ማለት ነው። ህግ ደግሞ አያድንም። ህግ ህይወት አይደለም። ህግ በፍቅር ተተክቷል። አዳም በክርስቶስ ተተክቷል ማለታችን ነው አሁን በክርስትና ውስጥ ካለ። ለዚህ ነው አንዳንድ ጊዜ የቤተ ክርስቲያን ሰዎች የሚካሰሱ ከሆኑ በጣም ነው የሚያሳፍረው። በእንትን ቋንቋ ስንናገር ፍርድ ቤት ውስጥ የሚያስገባን ነገር የለም። እኛ በፍቅር ህግ ውስጥ ነው ያለነው። ክርስቶስን እናምናለን ካለን፣ አይ እንዲሁ ዝም ብለን ለአምልኮት መልክ ነው ካለን ችግር የለውም። ግን ክርስቶስን እናምናለን። ክርስቶስ የመሰረታት ቤተክርስቲያን ውስጥ ነው የምንኖረው። በደሙ የዋጃት ቤተክርስቲያን ውስጥ ነው ያለነው። የእሱን ስም ነው የምንጠራው። የእሱን ስጋና ደም ነው የምንፈትተው። በሱ ወንጌል ነው የምንኖረው። ወይንም ከሱ ጋራ ነው ህብረት የምንፈጥረው ካልን ግን እኛ ከአዳም ጋራ ምንም አዳማውያን አይደለንም። ስንሞትም አዳም ወይ መሬትንና ወደ መሬት ትመለሳለህ፣ ይሄ የኛ መገለጫ አይደለም። እኛ አዳምን አይደለምና ክርስቶስ ነው ሞቶ ሕይወት ሰጥቶን አድርጎ ስጋችንን ይዞ ወደ እግዚአብሔር መንግስት የወጣው በቀኙም የተቀመጠው። እኛ የምናውቀው ከፍ ብሎ ያረገው በእግዚአብሔር ቀኝ የተቀመጠው እሱ ነው የኛ መገለጫችን። እና እነዚህ ሶስቱ ክፍለ አካላት fundamental መሰረታዊ ናቸው። በተዛባ መንገድ ከተረዳናቸው ያ ስጋና በተለይ ነፍስና መንፈስን ከቀላቀልን አዋቂ ብቻ ነው የምንሆነው እንጂ መቼም መቼም ቅዱስ መሆን አንችልም።
ቅድስት ሥላሴ ማለት ምን ማለት ነው የሚለውን በቃ አጭር ነገር ነው። ስለ ቅድስት ሥላሴ ወር ብናምርም ምስጢረ ሥላሴ ብንማር አያልቅም። እኔ መናገር የፈለግኩቷን አንድ ጥቂቷን ነገር ነው የምነግራችሁ። ቅድስት ሥላሴ ማለት ልዩ ሶስትነት ማለት ነው። እስኪ በሉ አቤት። ልዩ ሶስትነት። ልዩ ሶስትነት ማለት ምን ማለት ነው? ልዩ ሶስትነት አሁን እግዚአብሔር አንድም ሶስትም ነው ሲባል ስለ ሃይማኖታችን ልናውቀው የሚገባን ነገር ምንድን ነው? ከቁጥር ሕግ መውጣት አለብን። እኛ በምናውቀው ሶስት እግዚአብሔር አይታወቅም። እኛ የምናውቀውን ሶስት በሙሉ ብንዘረዝር እግዚአብሔር እንደነዚያ አይደለም። እግዚአብሔር አንድ ነው ሲባል ደግሞ እኛ የምናውቀውን አንድ የሆነ ነገር ብንዘረዝር እግዚአብሔር እንደዚያ ያለ አንድ አይደለም። የክርስቲያን ሃይማኖት ብዙ አምላክ መደርደር መስሏቸው ወደ ክርስትና ሃይማኖት የማይመጡ ሰዎች እንቅፋት የሚሆንባቸው የእግዚአብሔርን ሶስትነት በቁጥር ሕግ ስለሚያስቡት ነው። ሶስት የሆነ ነገር ከሆነ እግዚአብሔር ሶስት አካል ካለው ሶስት አምላክ ማለት ነው ብለው ስለሚያስቡ ነው። ሶስት አምላክ ስላለው ሶስት አምላክ ስለሆነ በሶስት አምላክ አናምንም፣ ብዙ አምላክ ነው የክርስቲያኖች ብለው ስለሚያስቡ ነው። አንድ ደግሞ ብለው የሚያምኑበት ምክንያት እግዚአብሔር አንድ አካል እንደ አንድ ሰው ያለ ስለሚመስላቸው ደግሞ ያንን ይቀበላሉ። ስለዚህ የእግዚአብሔር አንድነት እኛ እንደምናውቀው አንድ አይደለም። የእግዚአብሔር ሶስትነት እኛ እንደምናውቀው ሶስት ያለ ስላይደለም ይባላል፣ ልዩ ሶስት ይባላል ማለት ነው። እኛ የምናውቀው ሶስት ካልተጨፈለቀ በቀር አንድ መሆን አይችልም። ሥላሴ ግን ሳይጠቀለሉ አንድ ሆነው ይኖራሉ። ልዩ ሶስት። እኛ የምናውቀው አንድ ካልተከፈለ በቀር ሶስት መሆን አይችልም፣ ወይም ካልተቆረጠ በቀር። ሥላሴ ግን ሳይከፈሉ አንድ ሆነው ይኖራሉ። ሳይከፈሉ አንድ ሆነው ይኖራሉ። ሳይጠቀለሉ ሶስት ሆነው ይኖራሉ። ስለዚህ ስለማይጠቀለሉ ሶስት ከሆኑ ነገሮች ሁሉ ልዩ ሶስት፣ ሳይከፈሉ ሶስት መሆን ስለሚችሉ የማይከፈሉ ልዩ አንድ። ስለዚህ እግዚአብሔር ልዩ አንድ ነው፣ ልዩ ሶስት ነው ማለታችን ነው። ስለዚህ እንዲህ ብሎ ይናገራል፣ ሰማይ ከምድር እንደሚርቅ እንዲሁ ከሐሳባችሁ ሐሳቤ ከሐሳባችሁ ይርቃል ይላል ትንቢተ ኢሳይያስ ምዕራፍ 55 ላይ ሲናገር ሰማይ ከምድር እንደሚርቅ ሐሳቤ ከሐሳባችሁ እንዲሁ ይርቃል። ቅዱስ ጳውሎስ ከክርስቶስ መስቀል የወጡትን ሰዎች ሲወቅሳቸው ፊልጵስዩስ ምዕራፍ 3 ላይ ሲናገር ሐሳባቸው ምድራዊ ነው ብሎ ይናገራል። በምድር ሐሳብ የእግዚአብሔር ሐሳብ አይታወቅም። የእግዚአብሔር ሐሳብ የሚታወቀው በእግዚአብሔር ነው። የሃይማኖት እውቀት ከእግዚአብሔር በእግዚአብሔር ወደ እግዚአብሔር የሚያደርስ ነው ይላሉ ሊቃውንት። እንዲያውም ምን ይላሉ?
አባቶቻችን ጌታችን ኢየሱስ ክርስቶስ ሲናገር ምንድን ነው ያለ? እኔ መንገድ ነኝ ብሏል። እኔ ምንድን ነኝ ያለ? እኔ መንገድ ነኝ። ምን ማለት ነው ብለው ሲናገሩ ሊቃውንት ይሄን ሲተረጉሙ ይላሉ፣ እግዚአብሔር የሚታወቀው በእግዚአብሔር ነው ማለቱ ነው ይላሉ። እግዚአብሔር በማን ይታወቃል? በሉ እንጂ እግዚአብሔር በማን ይታወቃል? በእግዚአብሔር። ስለ እግዚአብሔር እግዚአብሔር ከተናገረው ውጭ ማወቅ አይቻልም። እግዚአብሔርን ለማወቅም እግዚአብሔር ያስፈልጋል። በእግዚአብሔር መሪነት፣ በእግዚአብሔር ንጹሕ ልቡና ሰጭነት፣ በእግዚአብሔር ጥበብ ገላጭነት እግዚአብሔር ይታወቃል። ወደ እኔ ለመድረስም እኔው ነኝ የማደርሳችሁ ማለት ነው። ይህንን ራሱ ሲናገር ልንገራችሁ። የማቴዎስ ወንጌል ምዕራፍ 11 ላይ ሲናገር እንዲህ ብሎ ይናገራል። እንዲህ አለ፣ አልቦ ዘየአምሮ ለአብ ዘእንበለ ወልድ ባሕቲቱ ወአልቦ ዘየአምሮ ለወልድ ዘእንበለ አብ ባሕቲቱ። አብን ከወልድ በቀር የሚያውቀው የለም፣ ወልድን ከአብ በቀር የሚያውቀው የለም። ወለዘፈቀደ ወልድ ይከሥት ሎቱ። ነገር ግን አብና ወልድ መንፈስ ቅዱስ እርስ በርሳቸው ብቻ ተዋውቀውበት የሚኖሩትን የነሱን የህላዌ ምስጢር፣ ያናዋር ምስጢር ወልድ ለፈቀደው ይገልጥለታል። ለፈቀደው ማለት እሱ ለወደደው ከሰጠ እሱ ካልፈቀደ አላገኘውም ማለት ነው ወይ? ማለት እሱ የሚፈቅደው ፈቃዱን ለመቀበል ለተዘጋጁ ሰዎች ነው። ሰው ልቡን በከፈተ መጠን እግዚአብሔር የምስጢር በር ይከፍታል። ሰው ልቡን በዘጋ መጠን እግዚአብሔር የምስጢር በርን ይዘጋበታል ማለት ነው። ምስጢር መንፈስ ለመንፈሳውያን ይገለጣል። እግዚአብሔር መንፈስ ነው። እስመ እግዚአብሔር መንፈስ ውእቱ እንዳለ ራሱ እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ስለሆነ ስጋ ለሆኑ ሰዎች የእግዚአብሔር ነገር አይገለጥም። እግዚአብሔር ሰማያዊ ስለሆነ ምድራዊ ለሆኑ ሰዎች አይገለጥላቸውም። መንፈስ የሆነውን እግዚአብሔር በመንፈስ ይታወቃል። መንፈሳዊነት ለእግዚአብሔር እውቀት አስፈላጊ ነው። ስለ እግዚአብሔር ወደ እግዚአብሔር የሚያደርስ መንገድ ነው ይባላል። እግዚአብሔር ወደ ራሱ የምንደርስበት መንገድ ነው። እግዚአብሔር ወደ ራሱ የምንሄድበት መነሻችን ነው። እምኀበ እግዚአብሔር ይጸንዕ ሑረቱ ለሰብእ እንዲል ቅዱስ ዳዊት፣ የሰው ጎዳናው ከእግዚአብሔር ከተነሳ ይቀናል ብሎ እንደተናገረ እግዚአብሔር ወደ ራሱ የምንደርስበት መንገድ ነው። እኔ መንገድ ነኝ ብሎ እንደተናገረ እግዚአብሔር መጨረሻ የምንደርስበትም ሀገራችን ነው። እስመ ዘበኀቤሁ የዐርፍ ነጽሮተ ኩሉ ነባብያን፣ የነባብያን የሰዎችና የመላእክት እውቀት የሚያበቃው እሱን በማየት ነው ይላል አረጋዊ መንፈሳዊ። እሱን በማየት የሰው እውቀት ይፈጸማል። እሱን በማወቅ የሰው እውቀት ያልቃል። እሱን ባለማወቅ የሰው እውቀት ያልቃል። እሱን ባለማወቅ እግዚአብሔርን ሳናውቀው ስናውቀው እንኖራለን። እያወቅነውም ላናውቀው እንኖራለን። የፈቀደውን ያህል እናውቀዋለን፣ ያልፈቀደውን አናውቀውም። ራሱ ብቻ የሚያ